ይህ ጦርነት እንዲቆም እማጸናለሁኝ። በጦርነቱ መካከል ነበርኩ። ከግራ ቀኝ ሲያተርፍ ማንንም አልተመለከትኩም። ሲከስር ሲያጣ ነውና አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ትቆዩ በመጋበዝ እንደ ወትሮ like፣ subscribe እና share በማድረግ እንድትደግፉም በትህትና እየጠየቅኩ በቅድሚያም ወደ ርዕሶቹ አልፋለሁ። አብራችሁን ቆዩ። ኦነግ ሸኔ በኦሮሞ ብሔረሰብ ዞን ውስጥ ከሚሴ ከተማ አካባቢ ባሉ ቀጠናዎች ጦርነት ለመክፈት እንቅስቃሴ ላይ መሆኑ ተደርሶበታል ተባለ። በትላንትናው ዕለት በኢትዮጵያ መንግስት እንደተገለጸው የኢትዮጵያ መከላከያ ከቆቦ ከተማ ለቆ ወጥቷል ስለመባሉ፣ መከላከያ ሰራዊት ቆቦን ለቆ ወጥቷል ስለመባሉና ሌሎችም መረጃዎች እንዲሁም በመዲናዋ በሚገኙ 86 መድኃኒት ቤቶች ላይ እርምጃ መወሰዱ ተነገረ። የዳኞች የዓለም አቀፍ ሕግ እውቀት ዝቅተኛ መሆኑ አነጋጋሪ ሆኗል ተባለ። እንዲሁም እነዚህና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በቅድሚያም አድማጭ ተመልካቾቼ ሰበር መረጃ አለ፣ ወደ እናንተ አቀርባለሁ። የተረካዊ ጠላታችን አንዱ አካል የሆነ ኦነግ ሸኔ በኦሮሞ ብሔረሰብ ዞን ውስጥ ከሚሴ ከተማ አካባቢ ባሉ ቀጠናዎች ጦርነት ለመክፈት እንቅስቃሴ ላይ መሆኑ ተደርሶበታል ተባለ። ስለሆነ ሸዋና አካባቢው እንዲሁም ይፋት ቀጠና የጥንቃቄ ስራዎች ሊሰራ ይገባልም ተብሏል። የሰሜን ሸዋ ይፋት ቀጠና አካባቢ የተለየ ትኩረት እንዲሰጠውም እያሳሰብን መንግስት አስፈላጊውን ጥንቃቄ በማድረግ የጸጥታ ኃይል አካባቢ ላይ እንዲያጠናክር ይሁን እላለሁ። በሰሜን ሸዋ አካባቢ ያላችሁ የጸጥታ ኃይሎችና የፋኖ አስተባባሪዎች በሸዋሮቢትና አካባቢው፣ በይፋትና አካባቢው፣ አጣዬና አካባቢው እንዲሁም ምንጃርና አካባቢው የጥንቃቄ ስራዎችን በመስራት አስፈላጊው ዝግጅት እንዲደረግ ለማሳሰብ እወዳለሁ ሲል መረጃው ያመለክታል። ከራያ ቆቦና አካባቢው ከፍተኛ ሽንፈት የደረሰበት ወያኔ በጎን በኩል የኃይል ሚዛኑን ለማዛባት ሰሜን ሸዋ አካባቢን የማተራመስ እንቅስቃሴ እየተካሄደ እንዳለ መረጃዎችም ያሳያሉ። ስለሆነም ጥንቃቄ የሁሉም ነገሮች አሸናፊ እስከሆነ ድረስ የአካባቢው መስተዳደርና የጸጥታ አካላት አስፈላጊውን ትኩረት እንድታደርጉ አማራዊ ጥሪያችንን እናስተላልፋለን። ያልጠረጠረ ተመነጠረ እንደሚባለው በሁሉም አቅጣጫ ኃላፊነት የተሞላበት እንቅስቃሴ እናድርግ ሲል መግለጫው ያመለክታል። በመቀጠል አድማጮች፣ ወልዲያ ከተማ ህወሓት ይቆጣጠራታል የሚል ስጋት አይሏል። የሰዓት እላፊ ገደብም ታውጇል። ደባርቅም ስጋት አለ። የወልዲያ ህዝብ ተረጋግቶ አካባቢው እንዲጠብቅ መልእክት ተላለፈ። የወልዲያ ከተማ አስተዳደር የከተማው ህዝብ ተረጋግቶ አካባቢው እንዲጠብቅና ለጥምር ጦሩ ደጀንነቱን አጠናክሮ እንዲቀጥል ዛሬ ጥሪ አቅርበዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻው እየተፋለሙም ይገኛሉ ያለው የወልዲያ ከተማ የአካባቢው ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ደጀንነቱን አጠናክሮ ይቀጥላል ሲል ጥሪውን አቅርበዋል። ከተማ አስተዳደሩ የጦርነቱ የፍልሚያ ቦታ እስካሁኑ ሰዓት ድረስ ከራያ ሜዳ አልዘለለም ስለመባሉ እንዲሁም ያለ ሲሆን ሾልኮ ለማለፍና በወሬ ለመፍታት የተደረገው ስልትም እስካሁን አልሰመረም ብሏል። የከተማ አስተዳደሩ ዛሬ መልእክቱን ያሰራጨው የአካባቢውን ተጨባጭ ሁኔታ በአካላዊ እንቅስቃሴ ጨምሮ ጭምር በማጣራት መሆኑን አመልክተዋል። ምንም እንኳ አሁንም መሳሪያ ወርዶ ችግሮች በሰላም እንዲፈቱ የሚቀርቡ የሰላም ጥሪዎች ከሀገር ውስጥና ከውጭ እየቀረቡ ቢሆንም በሰሜን ኢትዮጵያ ዳግም ያገረሸው ግጭት ከቀን ወደ ቀን እየተባባሰ መጥቷል። ህወሓት ከዚህ ቀደም ለሰብአዊነት ሲባል ተኩስ አቁም በታወጀበት ወቅት ከነበረበት ቦታ ወደፊት በመምጣት የአማራ ክልል ቦታዎችን እየያዘም ይገኛል። በትላንትናው ዕለት በኢትዮጵያ መንግስት እንደተገለጸው የኢትዮጵያ መከላከያ ከቆቦ ከተማ ለቆ ወጥቷል። በዚህም ቆቦ በህወሓት ስር ትገኛለች የሚል መረጃ አለ። መንግስት ህወሓት የህዝብ ማዕበል ስልት በመጠቀም ጥቃት እያደረሰ መሆኑን በመንግስት የተገለጸ ቢሆንም የህዝቡ ከፍተኛ ፍጅት ለማስወገድ መከላከያው ቆቦን መልቀቁን በትላንትናው መግለጫ ማስረዳቱ ይታወሳል። የደባርቅ ከተማ አስተዳደር የጸጥታ ምክር ቤት ከወቅታዊ ጸጥታ ስጋት ጋር በተያያዘ የተለያዩ ውሳኔዎችን ማሳለፉን አሳውቋል። የጸጥታ ምክር ቤቱ በከተማ ውስጥ የሚገኘው የተፈናቃይ መጠለያ ነዋሪ ከ12 ሰዓት በኋላ ወደ ውስጥም ሆነ ወደ ከተማ መግባት እንደማይችል ክልከላ አድርጓል። የባጃጅ ተሽከርካሪዎችም ከምሽቱ 1 ሰዓት በኋላ መንቀሳቀስ እንደማይችሉ፣ ይህን በሚያደርጉ ላይ እርምጃ እንደሚወስድም አሳስበዋል። ሌላው የከተማዋ ባለሆቴሎችና ባለአልጋ ቤቶች ማንነቱ ያልታወቀ አንዳች በድርጅታቸው ሲገጥማቸው ለሕግ አካላት ጥቆማ እንዲሰጡ ምክር ቤቱ አሳስበዋል። የቤት አከራዮች ቤታቸውን ሲያከራዩ ጥንቃቄ እንዲያደርጉና የሚከራዩትን ግለሰብ ማንነት ለይተው እንዲያሳውቁ በመረጃ ፎርም ሞልተው ለጸጥታ ጽሕፈት ቤት እንዲያሳውቁም ተብሏል። ከዚህ በተጨማሪ ምክር ቤቱ መላው የከተማዋ ማህበረሰብ በአደረጃጀቶች አካባቢውን እንዲጠብቅ መልእክት አስተላልፈዋል። የተላለፉትን የውሳኔ ሀሳቦች የሚጥስ ማንኛውም አካል ላይ ሕጋዊ እርምጃ እንደሚወስድም አስጠንቅቀዋል። የወልዲያ ከተማ አስተዳደር የከተማዋን አካባቢ ወቅታዊ የጸጥታ ሁኔታ መነሻ በማድረግ ከነሐሴ 22 ቀን 2014 ዓ.ም ጀምሮ የሰዓት እላፊ ገደብ አስቀምጧል። በዚህም ከተመደበው የጸጥታ ኃይል በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ ተከልክሏል። ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ እንደማይቻል ማሳሰቢያ ተላልፏል። በመዲናዋ በሚገኝ 86 መድኃኒት ቤቶች ላይ እርምጃ መወሰዱ ተነገረ። ለሽያጭ እንዳይቀርቡ የተከለከሉና ምንጫቸው የማይታወቁ መድኃኒቶችን የሸጡ 86 መድኃኒት ቤቶች ላይ እርምጃ መወሰዱን የአዲስ አበባ ምግብ መድኃኒት ቁጥጥር ባለስልጣን ለአዲስ ማለዳ አስታወቀ። የአዲስ አበባ ምግብ መድኃኒት ቁጥጥር ባለስልጣን ምክትል ዳይሬክተር ኃይለ ኢየሱስ አድነው ለአዲስ ማለዳ እንዳሉት ከሐምሌ 1 2013 እስከ ሰኔ 30 2014 ባሉት ጊዜያት ባለስልጣኑ ባደረጋቸው ድንገተኛ ፍተሻዎች ለሽያጭ መቅረብ የሌለባቸውን ያቀረቡ፣ ምንጫቸው የማይታወቁ መድኃኒቶችን በኮንትሮባንድ አስገብተው የተገኙ፣ ካለደረሰኝ መድኃኒቶችን የሸጡ የግል መድኃኒት ቤቶች ላይ እርምጃ ተወስዷል። የዳኞች ዓለም አቀፍ ሕግ እውቀት ዝቅተኛ መሆኑን አነጋጋሪ ሆኗል ተባለ። በኢትዮጵያ የፍርድ ቤት ዳኞች የዓለም አቀፍ እውቀታቸውን አነስተኛ መሆኑን የመንግስት ባለስልጣናት የዓለም አቀፍ ሕግጋትና ግዴታዎች እንዲወጡ የማዘዝና የመጠየቅ አቅማቸው እንደገደበው ተገለጸ። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል የድህረ 2014 ዓ.ም የሰብአዊ መብቶች ተሟጋቾች ሁኔታን አስመልክቶ ነሐሴ 19 ቀን 2014 ዓ.ም ይፋ ባደረገው ጥናት የዳኞች የአቅም ውስንነት ኢትዮጵያ ከፈረመቻቸው ዓለም አቀፍ ሕጎች ጋር የሚጋጭና በኢትዮጵያ የሚተገበሩ ገዳቢ ሕጎችን የመቃወምና እንዲሻሩ የመጠየቅ ዕድልን ዝቅተኛ እንዳደረገው አመልክተዋል። ባለፉት 4 ዓመታት የሚያስደንቁ የሕግ ማሻሻያዎች ቢደረጉም በሰብአዊ መብቶች ረገድ በድፍረትና በግልጽ የሚሟገቱትን የሰብአዊ መብቶች ተሟጋቾች አፍ ለማስያዝና ለማፈን የተሟጋቾችን ስራ ወንጀል አድርገው የሚደነግግ ሕጎች ማውጣታቸውን በሪፖርቱ ተገልጧል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ተሟጋቾች ለሚያከናውኗቸው ስራዎች እውቅና የሚመጥንና ጥበቃ የሚያደርግላቸው የሕግ ማዕቀፍ አለመኖሩን፣ በኢትዮጵያ የሰብአዊ መብቶች ተሟጋች ማን ነው የሚለው በግልጽ አለመታወቁ ሪፖርቱ አስረድተዋል። በኢትዮጵያ ውስጥ የሰብአዊ መብቶች ተሟጋች ግለሰብና ድርጅት ማን ነው የሚለው ጥያቄ ያልተመለሰና ለመወሰን አስቸጋሪ መሆኑን ያብራራው ጥናቱ ጥያቄውን ለመመለስ አስቸጋሪ ከሆኑባቸው ከምክንያቶች መካከል አንዱ የሰብአዊ መብቶች አንቂነት ከፖለቲካ አንቂነት ማህበራት ጉዳዮች አቀንቃኝነት ጋር የተላጠፈና የተቀላቀለ በመሆኑ እንደሆነ ተብራርቷል። በሌላ በኩል እየተንሰራፋ የመጡት ግጭቶችና ጦርነቶች የሰብአዊ መብቶች የተሟጋችነትን መወሰን መስመር በማደብዘዛቸው የተነሳና ማን የሰብአዊ መብት ተሟጋች እንደሆነ በግልጽ ለመለየት በጣም አስቸጋሪ እንደሆነ በሪፖርቱ ተመልክቷል።
ያለፉት 3 ዓመታት በኢትዮጵያ ታሪክ የሰብአዊ መብቶች እሴቶች ወደ ጎን የተተውበት ምዕራፍ መሆኑን፣ በአብዛኛው የአገሪቱ ክፍሎች በተደጋጋሚ ተወሳስበው በተፈጠሩ የተራዘሙ ግጭቶች ምክንያት የሰብአዊ መብቶች ጉዳይ አገርን ከማፍረስ ማዳን ቀጥሎ የሚመጣ ነው የሚል አስተሳሰብ መፈጠሩን፣ ይህ እሳቤ ለሰብአዊ መብቶች መጠበቅ መነጋገር የሚቻለው የአገር ሕልውና በተረጋገጠበት ሁኔታ ነው የሚል ሌላ አስተሳሰብ እንዲፈጠር በሪፖርቱ ተገልጧል። በሪፖርቱ የሰብአዊ መብት ተሟጋች ግለሰብና ድርጅትን ለመለየት ተግዳሮት እንደሆነ እንደ ምክንያት የተጠቀሰው ሌላኛው ምክንያት ብሔርን መሰረት ያደረገ የፖለቲካ ትርክት ነውም ተብሏል። ይህ ጉዳይ የሀገሪቱን የፖለቲካና የሰብአዊ መብቶች አረዳድ እንዳዛባውም ተገልጧል። በየትኛውም ሁኔታ ላይ ሆነው በራሳቸው መንገድ ለሰብአዊ መብቶች ማከበር የሚጥሩ ሰዎች የሰብአዊ መብቶች ተሟጋቾች ተብለው ቢጠሩም የሰብአዊ ተሟጋችነት የተምታታበት አካላት ጠዋት ለሰብአዊ መብት ሲሰብኩ ውለው ከቀትር በኋላ ጥላቻን ሲያንጸባርቁ የሚያመሹ መሆናቸውን የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ተናግረዋል። ውድ አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰላም ጤና ይስጥልኝ። ላይ ያጋራውን መረጃ ላቀብላችሁ። ዋልድባ አሸባሪው የህወሓት ቡድን ዓለም በቃኝ ብለው በዋልድባ ገዳም የሚገኙ የበቁ አባቶች ላይ ሰቆቃና እንግልት መፈጸሙንና ገዳሙን መዝረፉን ቀጥሏል ሲል በማህበራዊ ገጹ ላይ አስፍሯል። በትናንትናው ዕለት ወደ ገዳሙ በመግባት በርካታ ንዋያተ ቅድሳትን ከመዝረፍ በተጨማሪ ስዕለ አድኖችን ማቃጠሉን፣ አባቶችን ማገቱን፣ መደብደቡን፣ ክብረነክ ድርጊቶችን መፈጸማቸውን ከስፍራው ባገኘሁት መረጃ ሲል አስፍሯል። ይህ ገዳም በጣም ሰፊ ሲሆን የአራቱ ገዳማት መገኛ ከሆነ ከሰንሰለታማው ተራሮች በጀርባ በኩል ባሉ ተራሮች የሚመጣው የህወሓት ቡድን በተደጋጋሚ እያጠቃው ይገኛል ሲልም አስፍሯል። ውድ አድማጭ ተመልካቾቻችን ለሰዓቱ የነበሩን መረጃዎች እነዚህ ነበሩ። በቀጣይ አዳዲስና